ኑሐሚ ግርማ እንደ አውሮፓውያን አቆጣጠር በሰኔ 14 2000 የተወለደችው ኑሐሚ ግርማ አሜሪካዊ ሴት ፕሮፌሽናል እግር ኳስ ተጫዋች ነች። ተፈጥሯዊ የግራ እግር ተጫዋች የሆነችው ኑሐሚ ግርማ በመሃል ተከላካይ ስፍራ ድንቅ ተጫዋችነቷ ትታወቃለች። 1 ሜትር ከ68 ሴንቲሜትር የምትረዝመው ትውልድ አሜሪካዊቷ ኑሐሚ ግርማ የኢትዮጵያ ዜግነት ካላቸው አባቷ ግርማ አወቀ እና ሰብለ ደምሴ የተገኘች ኢትዮጵያዊ የዘር ሐረግ ያላት የእግር ኳስ ኮከብ ነች። በሳንጆሴ ካሊፎርኒያ የተወለደችው ኑሐሚ ግርማ ከታዳጊነት ጊዜዋ ጀምራ በስፖርት ውስጥ ያደገች ነች። የእግር ኳስ ጅማሯ ወላጅ አባቷ ግርማ አወቀ በዛው አሜሪካ ባቋቋመው ማለዳ በተሰኘ የሰፈር ውስጥ የታዳጊ ልጆች ቡድን ውስጥ ነው። እንደ አውሮፓውያን አቆጣጠር በ2005 በሃሲኢንዳ የመጀመሪያ ደረጃ ትምህርት ቤት ውስጥ ተማሪ የነበረችው ኑሐሚ ግርማ YCA አማካኝነት በሚዘጋጀው የባስኬትቦል ውድድር ላይም ተሳታፊ ሆናለች። ያን ጊዜም የወንድሟን ፈለግ በመከተል ባስኬትቦል መጫወት ጀምራ ነበር። የመጀመሪያ የታዳጊ የእግር ኳስ ጅማሯ ያደረገችው እንደ አውሮፓውያን አቆጣጠር በ2017 ለሴንትራል ቫሊ ክሮስ ፋየር ለተሰኘ የእግር ኳስ ክለብ ነው። በታዳጊነቷ ባሳየችው አስደናቂ የእግር ኳስ ብቃትም ገና በ14 ዓመቷ ነበር የኦሎምፒክ ታዳጊዎችን ፕሮግራም በመቀላቀል ለአሜሪካ ከ14 ዓመት በታች ብሔራዊ ቡድን ጥሪ የቀረበላት። በእነዚህ ጊዜያት ኑሐሚ ግርማ ለተለያዩ የአሜሪካን አማተር ቡድኖች መጫወት ችላለች። እነርሱም ዲ አንዛ ፎርስ፣ ካሊፎርኒያ ትሮንስ አካዳሚ እንዲሁም ላፓዮነር ሃይ ስኩል መጫወት ችላለች። በስታንፎርድ ዩኒቨርሲቲ ኮሌጅ የእግር ኳስ ሕይወቷን አጠናክራ የቀጠለችው ኑሐሚ በ2018 ለኮሌጅ ምርጥ ከተሰኙ እግር ኳሰኞች ውስጥ የአምስተኝነት ደረጃን ማግኘት ችላለች። በኮሌጅ የእግር ኳስ ተጫዋችነት ሕይወቷ ኑሐሚ ለስታንፎርድ ካርዲናል ከ2018 እስከ 2021 ለ3 ዓመታት በነበራት ቆይታ 68 ጨዋታዎችን አድርጋ 8 ጎሎችን ማስቆጠር ችላለች።
Herb trying to add a little in the offensive category now and does. Stanford perfect.
በ2018 ከ23 የውድድር ጨዋታዎች 22 ጨዋታዎች በቋሚነት ያደረገችው ኑሐሚ ግርማ ለስታንፎርድ ካርዲናል ለተከታታይ አራተኛ ጊዜ ያለምንም ሽንፈት የፓክ 12 ኮንፈረንስ አሸናፊ እንዲሆን ካስቻሉት ከአለን ኮክ የተከላካይ ስፍራ ተጫዋቾች ጋር የነበራት ጥምረት የቡድኑ ትልቁ የስኬት ሚስጥር ነበር። በ National Cup ውድድር ክለቧን ስታንፎርድ ካርዲናልን የወከለችው ኑሐሚ ግርማ የመጀመሪያ የክለብ ጎል ማስቆጠር የቻለችው ኦል ሚስ ቡድን ላይ በ National Cup ውድድር 4-1 ባለቀ ጨዋታ ላይ ሁለት ግቦችን በስሟ አስመዝግባለች። በ National Cup ውድድር በግማሽ ፍጻሜ በፍሎሪዳ ስቴት ተሸንፈው ከውድድሩ ቢሰናበቱም ኑሐሚ ግርማ ግን የውድድሩ ምርጥ 11 ተሰላፊዎች ውስጥ ስሟን ማካተት ችላለች። በ2019 ኑሐሚ የስታንፎርድ ካርዲናል ቡድን ካፒቴን በመሆን ቡድኑን የተከታታይ የአምስተኛ የፓክ 12 ኮንፈረንስ ሻምፒዮን እንዲሆን አስችላለች። በዚህም ጊዜ ቡድኗ ስታንፎርድ ካርዲናል በዓመት ውስጥ አንድ ጊዜ ብቻ ነው በሙሉ የውድድር ዓመቱ የተሸነፈው። በ2019 የ National Cup ውድድርን አሸንፎ ሻምፒዮን መሆን የቻለ ሲሆን ኑሐሚ ግርማ በዚሁ ዓመት የውድድሩ ምርጥ ተከላካይ ተጫዋች በመባል መሸለም ችላለች። በተጨማሪም የፓክ 12 ኮንፈረንስ ውድድር ምርጥ ተከላካይና የ First Team All American ባለክብር ተጫዋች መሆን ችላለች። ኑሐሚ ግርማ በ2019 በኮቪድ ወረርሽኝ ምክንያት እና ቁርጭምጭሚቷ ላይ በደረሰባት ጉዳት ምክንያት ለ2 ዓመታት ከእግር ኳስ ርቃ ቆይታ ነበር። እንደ አውሮፓውያን አቆጣጠር በ2021 በፓክ 12 ኮንፈረንስ ውድድር 20 ጨዋታዎችን ያደረገችው ኑሐሚ ክለቧ ስታንፎርድ በውድድሩ የአራተኛ ደረጃን ይዞ አጠናቋል። ክለቧ ውድድሩን ባያሸንፍም ኑሐሚ ግን በዚሁ ዓመትም ለሁለተኛ ጊዜ የፓክ 12 ኮንፈረንስ ውድድር ምርጥ ተከላካይና የ First Team All American ባለክብር ተጫዋች መሆን ችላለች። የ2022 National Women Soccer League የኮሌጅ እግር ኳስ ተጫዋቾችን ምርጫ ማሟላት የቻለች ሲሆን በዚሁ ዓመትም የመጀመሪያ ዲግሪዋን በ symbolic system እንደ አውሮፓውያን አቆጣጠር በ2022 ማግኘት ችላለች። ትልቁ የእግር ኳስ የፕሮፌሽናል ሕይወት ጅማሮዋ እንደ አውሮፓውያን አቆጣጠር በ2022 ከተካሄደው National Women's Soccer League የዓመቱ የተጫዋቾች ምርጫ መከናወን በኋላ ነው። በዚህ የዓመቱ የአሜሪካን ሴት የእግር ኳስ ተጫዋች ምርጫ ከተከናወነ በኋላ ኑሐሚ ግርማ በሳንዲያጎ ዌቭ ክለብ መመረጥ ችላለች። ይህም እውነት ትልቁ የስኬት ጅማሮዋ ነው። የመጀመሪያ ጨዋታዋን በወዳጅነት ጨዋታ ለሳንዲያጎ ዌቭ ካደረገች በኋላ National Women Soccer League Challenge የምድብ ዋንጫ ጨዋታ 19 ጨዋታዎችን ማድረግ ችላለች።
በውድድሩ የመጀመሪያ ጨዋታዋን ማድረግ የቻለችው የቡድኑ ቀዳሚ ተከላካይ የነበረችው አቢ ዳህሌ ካምፔር መጎዳቷን ተከትሎ ነበር። ሳንዲያጎ ዌቭ ውድድሩን ሶስተኛ ደረጃን ይዞ በማጠናቀቁ የ play-off የዋንጫ ጨዋታ እንዲያደርግ የሚያስችል ውጤት አግኝቷል። ሆኖም ግን የውድድሩ ሻምፒዮን መሆን ግን አልቻለም። ቡድኑ ዋንጫ ማሳካት ባይችልም ኑሐሚ ግርማ ግን የግል ስኬቶችና ሽልማቶችን ማግኘት ችላለች። ለአራት ተከታታይ ጊዜያት የ National Women Soccer League ምርጥ ተጫዋችነት ሽልማትን እንዲሁም የ National Women Soccer League ጀማሪ የወሩ ምርጥ ተጫዋችነትን ምርጫ ማሸነፍ ችላለች። በእነዚህ የውድድር ወቅት ስኬቶቿ በዓመቱ መጨረሻ ላይ የ National Women Soccer League የዓመቱ ምርጥ የተከላካይ ስፍራ ተጫዋችነት ሽልማት እና የ National Women Soccer League የዓመቱ ጀማሪ ምርጥ ተጫዋች ሽልማትን ማግኘት ችላለች። እንደ አውሮፓውያን አቆጣጠር በሰኔ 14 2023 እስከ 2026 ድረስ የኮንትራት ጊዜዋን በሳንዲያጎ ዌቭ ያራዘመችው ኑሐሚ በዚሁ ዓመትም የ National Women Soccer League የዓመቱ ምርጥ የተከላካይ ስፍራ ተጫዋችነት ሽልማትና የ National Women Soccer League የዓመቱ ጀማሪ ምርጥ ተጫዋች ሽልማትን ማግኘት ችላለች። በታሪክም ለተከታታይ 2 ዓመታት ይህን ክብር ማሳካት የቻለች ከቤኬ ሳውየር ከቤኬ በመቀጠል ስሟን ማስፈር ችላለች። እንደ አውሮፓውያን አቆጣጠር በ2024 በ National Women Soccer League Challenge የዋንጫ ውድድር ክለቧን ውድድሩ አሸናፊ ብታደርግም በዚህ ዓመት የነበራት የማሸነፍ ስኬት ግን መድገም አልቻለችም። በ National Women Soccer League የዓመቱ ምርጥ የተከላካይ ስፍራ ተጫዋችነት ለሶስተኛ ጊዜ ብትመረጥም በኤሚሊ ሳምስ ተበልጣ ሽልማቷን ለሶስተኛ ጊዜ ሳትወስድ ቀርታለች። የአሜሪካ ብሔራዊ ቡድን ውክልና። ለአሜሪካ ብሔራዊ ቡድን ከ17፣ ከ19 እና ከ20 ዓመት በታች እና ለዋናው የአሜሪካ ብሔራዊ ቡድንን ወክላለች። እንደ አውሮፓውያን አቆጣጠር በ2020 ከ20 ዓመት በታች የአሜሪካ ብሔራዊ ቡድን ካፒቴን የነበረችው ኑሐሚ ግርማ በዛው ዓመት በአሰልጣኝ ላውራ ሃርቬ እየተመሩ የኮንካፍ ከ20 ዓመት በታች ቻምፒዮንሺፕ አሸናፊ መሆን ችላለች። በዚሁ ዓመትም ኑሐሚ የ2020 በታህሳስ ወር የአሜሪካ የዓመቱ ምርጥ ታዳጊ ተጫዋች ሽልማትን አግኝታለች። ለመጀመሪያ ጊዜ ለአሜሪካ ዋናው ብሔራዊ ቡድን እንደ አውሮፓውያን አቆጣጠር በ2019 ጥሪ ቢቀርብላትም በጉዳት ምክንያት ብሔራዊ ቡድኑን መወከል ሳትችል ቀርታለች። ለመጀመሪያ ጊዜ በሚያዝያ 12 2022 ከኡዝቤኪስታን ጋር በተደረገ የወዳጅነት ጨዋታ ነበር የመጀመሪያ ጨዋታዋን ማከናወን የቻለችው። በ2022 የኮንካካፍ የሴቶች ሻምፒዮንሺፕ ውድድር ላይ ተሳትፎ ያደረገችው ኑሐሚ ግርማ ከጃማይካ ጋር በተደረገ ጨዋታ ለቡድን አጋሯ ሶፊያ ስሚዝ ለጎል የሚሆን ኳስ አመቻችታ በማቀበል የአሜሪካ ብሔራዊ ቡድን ጅማሮዋን ያደረገችው። በሰኔ ወር 2023 በአውስትራሊያና ኒውዚላንድ በተዘጋጀው የሴቶች የዓለም ዋንጫ ውድድር ላይ አገሯን አሜሪካ መወከል ችላለች። በዚሁም ዓመት የ2023 የአሜሪካ ምርጥ ሴት እግር ኳስ ተጫዋች በመባል መመረጥ ችላለች። በሽልማቱ ታሪክም ኑሐሚ ግርማ የተከላካይ ስፍራ ተጫዋች ሆና ሽልማቱን ማሳካት የቻለች የመጀመሪያዋ ተጫዋች በመሆን ስሟን በታሪክ መዝገብ ላይ አኑራለች። እንደ አውሮፓውያን አቆጣጠር በ2024 በፓሪስ በተዘጋጀው የፓሪስ የ Summer ኦሎምፒክ ላይም መወከል የቻለችው ኑሐሚ ግርማ ሁሉንም የውድድሩ ሙሉ ጨዋታዎች በቋሚነት የጀመረች ሲሆን በመጨረሻው የወርቅ ሜዳሊያ ጨዋታም ብራዚልን 1-0 በማሸነፍ የኦሎምፒክ የወርቅ ሜዳሊያ ማግኘት ችላለች።
United States CONCACAF W Gold Cup.
የአሜሪካ ብሔራዊ ቡድን የመጀመሪያ ጎሏን በጥቅምት 30 2024 በተደረገ የወዳጅነት ጨዋታ ማስቆጠር ችላለች። በዚሁ ዓመትም በዘጋርዲያን ጋዜጣ ላይ ከ100 ምርጥ ሴት እግር ኳስ ተጫዋቾች ውስጥም የ10ኛ ደረጃን ማግኘት ችላለች። በድንቅ የጨዋታ እንቅስቃሴዋ የምትታወቀው ኑሐሚ ግርማ በቡድን መሪነት ሚናዋ በክለብም በብሔራዊ ቡድንም በእጅጉ ትታወቃለች። በዋናነት በኋላ መስመር ተከላካይነት የምትታወቀው ኑሐሚ ግርማ በተጨማሪም በመሃል ሜዳ ተከላካይነት የተዋጣላት ተጫዋች ነች። የአሜሪካ ብሔራዊ ቡድን አሰልጣኝ ኤማ ሃይስ በዕድሜ ካየኋቸው ድንቅ የተከላካይ ስፍራ ሴት ተጫዋቾች ውስጥ ኑሐሚ ግርማ የኔ የምንጊዜም አንደኛ ነች በማለት መስክራለች። ሪከርድ የሰበረው የኑሐሚ ግርማ ዝውውር። በሴቶች የእግር ኳስ ታሪክ ከፍተኛ የዝውውር ገንዘብ ከስታንፎርድ ካርዲናል ክለብ በ January 26 2025 በሴቶች ሱፐር ሊግ ተሳታፊ የሆነው የምዕራብ ለንደኑን ክለብ ቼልሲን ተቀላቅላለች። ይህም ዝውውር በሴቶች እግር ኳስ ታሪክ ከፍተኛ የዝውውር ገንዘብ የወጣበት ዝውውር ሆኗል። የምዕራብ ለንደኑ ክለብ ቼልሲ 1.1 ሚሊዮን ዶላር ወይም 890 ሺህ ዩሮ በታሪክ የሴት እግር ኳስ ተጫዋች ዝውውር ለዓለም ሪከርድ በሆነ ገንዘብ ኑሐሚ ግርማን ለማስፈረም ወጪ አድርጓል። ይቺ የኢትዮጵያ የዘር ሐረግ ያላት ተጫዋች ኑሐሚ ግርማ በእንግሊዝ መድመቅ ትችል ይሆን? አብረን እንመለከታለን።